እንደገና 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 እንደገና።
ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሻሎም ሻሎም። በመላው ዓለም ላይ የምትገኙ ውድ የተወደዳችሁና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት ሰላምታችንን ወደ እናንተ እናደርሳለን። እንዴት አላችሁ? እንደምን አላችሁ? እንዴት ሰነበታችሁ እንላችኋለን። ዘመናችሁ የተባረከ ይሁን። እኔና አብረውኝ ወንድማችን ዘማሪ ሙሉነህ ጩፋሞ እንዲሁም ደግሞ ወንድሜ ዘማሪ ምትኩ ቶማስ አብረን ሆነን ወደ እናንተ ዛሬ በ live ልንቀርብ ችለናል። እግዚአብሔር አምላክ ዛሬ በመካከላችን በመገኘት ድንቅን ነገር በማድረግ ያስደንቀናል። እንግዲህ ዛሬ ደግሞ በአጭሩ በእናንተ ፊት በእንዲህ አይነት መልኩ live ላይ በእንዲህ አይነት መልኩ ልንቀርብ የቻልንበት ትልቁ ምክንያት ሰሞኑን በወንድማችን በዘማሪ ሙሌ አንድ የተወደደ እግዚአብሔር ሰው ዘማሪ ዘላለም በፔጁ ላይ በተጻፈው ነገር፣ በቀረበው ቪዲዮ እንዲሁም ደግሞ በ interview ባየነው ጊዜ በጣም ውስጣችን አዝኖ እኛም እንደ አጋጣሚ ተደነጋግጠን ነበርና በተፈጠሩ በአንዳንድ ሁኔታዎች በዚህ አዝነንና ደንግጠን ነበርና ምን መሆን አለብን፣ ምን ማድረግ አለብን የምለውን ነገር ቆም ብለን ስናስብ ከወንድሜ ከዘማሪ ምትኩ ጋር ሆነን አብረን ወንድማችንን ሙሉናን አግኝተን አብረን ከእናንተ ጋር ሆነን ምን ገጥሞታል፣ በምን አይነት ነገር ላይ ይገኛል፣ ህይወቱስ በምን ላይ ነው ያለው፣ አገልግሎቱስ ምን ላይ ያተኩራል፣ በዚህ ጊዜ እንደው ትላንት ባስታ እንዳያችሁት ቪዲዮ ወይም እንዳነበባችሁት ንባብ ነው ወይስ ዛሬ ሙሌስ ከአንደበቱ ከምናገረው ነገር ለመስማትም ጭምር እንዲሁም ደግሞ ሙሌንም አገልግሎቱንም support ለማድረግ ራሶቻችንን እንዲሁም ደግሞ እግዚአብሔር የሰጣንንም ነገር ጭምር ካጠገቡ ልንቆም አስበን ነውና ሙሌን ዛሬ ይዘን ከእናንተ ፊት ልንቀርብ የቻልነው። ሁላችሁም ለብዙ ሰዎች እንድደርስ share እንድታደርጉ ስል በእግዚአብሔር ፍቅር አሳስባችኋለሁ። ወንድሜ ምትኩ የምናገረውን ነገር ይናገራችኋል። ከዛም በኋላ ቀጥዬ እኔም እናገራለሁ። ዘማሪ ሙሌም የሚናገረውን ይናገራል። እንወዳችኋለን። ቶሎ ቶሎ share share አድርጉ።
ኢየሱስ ጌታ ነው። እግዚአብሔር መልካም ነው። መጽሐፍ ቅዱስ ሲናገር እግዚአብሔርን ስላገለገላችሁትና ቅዱሳንን ስላገለገላችሁና ወደፊትም ስለምታገለግሉ ለስሙ ያደረጋችሁትን ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ተብሎ ተጽፏል። እንግዲህ ሁላችንም በተለይ የሙሌ senior ኣችን ሆኖ የተነሳን ሰዎች የሙሌን ተጽዕኖ አንዘነጋም። ጌታ ኢየሱስ ይባርከው። ወንድሜ ዘማሪ ዘላለም አንድ ፕሮግራም አዘጋጅቶ አጋጣሚ ሆኖ እኔም ማታ ትላንት ነበር ያየሁት። ከዛ የተነሳ ነው ተደናግጠን ዘማሪ ሙሌ ያለበት ሁኔታ ምን አይነት ነው የሚለውን ለማግኘት ዛሬ አፈላልገን ካለበት ከወንድሜ ነቢይ ተስፍሽ ጋር ሆነን ያገኘ ነው።
እግዚአብሔር መልካም ነው። እንግዲህ በህይወት ማግኘታችን ራሱ በጣም ለኛ ትልቅ ድል ነው። በተረፈው ለኔም ለሌሎቹም መነሳት እግዚአብሔር ምክንያት ያደረገው ያለውን ጸጋ ለችርቻሮ ለሽያጭ የማይጠቀም በስነ ምግባር እግዚአብሔርን የሚያገለግል ወንድሜ እንደነበር ሁላችንም እናስታውሳለን። ላለፉት 20 15 ዓመታት መድረክ ላይ የቆየ ወንድም ነው። እንግዲህ ዛሬ ከሱ ጋር እኔም አንዳንድ account ቁጥሮቹን post አድርጌ የጠየቃችሁኝ ሰዎች አላችሁ። ምንድን ነው የገጠመው ማወቅ የምትፈልጉት ብዙ ነገር አለ እና የምትፈልጉትንም ጥያቄ በ comment መጻፍ ትችላላችሁ። ወንድሜ ሙሌንም መጠየቅ ትችላላችሁ። እኛም ደግሞ እናንተ እኛን የጠየቃችሁትን ጥያቄ እንጠይቀዋለን። በዓለም ዙሪያ ያላችሁ ቅዱሳን በሙሌ ጸጋ የተጠቀማችሁ እግዚአብሔር በእኛ በኩል ሆኖ ወንድማችንን እንደገና እንዲያነሳ የምንችለውን ሁሉ እናደርጋለን። በምንችለው ሁሉ በጤናውን በደረሰው ነገር ላይ አንዳንድ ነገሮችን ያጫውተናል። Physical ኡን እንደምታዩት ነው ሙሌ። አንዳንድ ጊዜ ድሮ አብረን አገልግሎት ሄደን ሰው ህንዳዊ ሁላ ነበር የሚመስለው አይደል? ደቡብ አፍሪካ እንደ ደርበን ላይ ተገናኝተን እሱም በእንግሊዝኛ ነበር የሚያወሩት እና ፓኪስታን ወይ ህንድ ሁላ ነበረ። እግዚአብሔር ይመስገን ስጋ ፈራሽ ነው፣ ይመለሳል፣ ይሄዳል። ከደረሰበት ከጤና እክል ነው። እሱንም መስማት ስለምትፈልጉ ነው ያንን እንደ ምሳሌ አድርጌ የጀመርኩት። ለሁላችሁም እንዲደርስ share በማድረግ አብራችሁን አገልግሉ እና እንደሱን አሁን ደግሞ ወደ ሙሌ ወስዳችኋለሁ። ሰላም ይላችኋል። እሱም ደግሞ ማመስገን ይፈልጋል። ትላንት ላሳያችሁት ፍቅሬ ምንድን ነው የተሰማን በትላንቱ ነገር?
ያ በጣም በጣም ደስ ብሎኛል፣ እጅግ በጣም።
Sorry ሙሌ፣ ይሰማችኋል አይደል? ሁላችሁም ቅዱሳኖች በያላችሁበት ቦታ የምናወራው ንግግራችን ይሰማችኋል። ዘማሪ ሙሌ ወንድሜ ዘማሪ ሚቴ በጠየቀው ጥያቄ ላይ ምላሽ ይሰጣል። ያለበትንም ሁኔታ በሂደት ያብራራልናል። ሁላችሁም ይሰማችኋል፣ ምልክት እንድታሳዩ። ቀጥሎ ደግሞ ለሌሎች ቅዱሳኖች በወንድማችን በሙሌ አገልግሎት በመላ ዓለም ላይ የተባረኩ ሰዎች፣ ያዘኑ የተጽናኑ፣ በመዝሙሮቹ ደግሞ የታመሙ የተፈወሱ፣ መንገድ ላይ ግራ የተጋቡ ሁሉ እግዚአብሔር አምላክ በመዝሙሩ በኩል አልፎ እየታደጋቸው በብዙ ሕይወት quality የተመሰከረለት ጥሩ ጨዋ ወንድማችን ነው ሙሌ። ዘመኑ የተባረከውን ይሰማችኋል። ሙሌ የምናገረውን ይናገራል፣ ሰላም እላቸዋል። እኛም ደግሞ ከእሱ ጋር ያለንን ጊዜ ከእናንተም ጋር ያለውን ጊዜ በበቂ ሁኔታ እግዚአብሔር ባርኮ አብረን እናሳልፋለን። እንግዲህ ሙሌ አሁን ቀጥል፣ ቀረብ ብለህ አውራ።
እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በዓለም ዙሪያ ብዙ ወንድሞችና ብዙ እህቶች እንዳሉኝ ተረድቻለሁኝ። በእውነት በጣም አንዳንዶች ስልክ እየደወላችሁ፣ አንዳንዶች በሚዲያ በተለያየ ባገኛችሁት ሁሉ ተደናግጣችሁ በጣም ጠይቃችኋልና በጣም እግዚአብሔር ይባርካችሁ። እኔ ጥቂት ወንድሞቼን ባጣም በጥቂት እህቶቼ ብከዳም ለካስ በዓለም ዙሪያ በጣም ብዙ ወንድሞችና እህቶች እንዳሉኝ ተረድቻለሁኝ። አሁን ለእናንተ ብዬ በጣም ማገልገል እንዳለብኝ ይሰማኛል። በጣም እግዚአብሔር ይባርካችሁ። በእውነት ኮርቼባችኋለሁ። ደስ ብሎኛል። ለካ ሰው አለኝ። ለካ እኔ አንድ ዓመት ሙሉ እያለቀስኩ ብቻዬን ቆይቻለሁኝ። በጣም ተጎድቻለሁኝ። ግን ለካ ሰው አለኝ፣ እኔ ወንድም አለኝ፣ አይዞ ባይ አለኝ፣ ጠንክር፣ በርታ፣ እኛ አለንልህ የሚሉ ወንድሞች አሉኝና በጣም ደስ ብሎኛል። አንዳንዶች እንደውም እያለቀሱ ለምንድን ነው እስከዚህ ሁሉ እስከምትጎዳ ድረስ ያልነገርከን? እኛ እኮ ወንድማችን እኮ ነህ፣ እንደ ወንድም እንደ እህት ለምን አታየንም? ለምን ለምን ብለው የተቆጡም አሉና እግዚአብሔር ይባርካችሁ። በጣም እጅግ አድርጌ አመሰግናችኋለሁ። በዓለም ዙሪያ ያላችሁ ቅዱሳን እግዚአብሔር ይባርካችሁ።
በጣም ጥሩ። እንግዲህ ሙሌ ከትላንት ጀምሮ ሁላችሁም ላሳያችሁት ፍቅር በጣም ልባዊ ደስታውንና ምስጋናውን ያቀረበላችሁ። አንዳንድ ጥያቄዎች በ inbox ም በተለያየ በስልክም የጠየቃችሁን አላችሁ። ሌሎችም በ comment ያልገባችሁን ነገር እኛም እናብራራለን። በእርግጥ ግን ጥያቄያችሁን በ comment እንድትጽፉልን ትንሽ ደቂቃ መዝሙሩን እየሰማን ጥያቄዎቻችሁን ለመቀበል አንድ 5 ደቂቃ እንታገሳችኋለን። እናብራራለን። አንዳንድ ነገር ትላንት interview ላይ ያልተነሱ እናንተም መስማት የምትፈልጉትን አንዳንድ ነገሮችን እናነሳለን። ከዛ በፊት ግን ጥያቄዎቻችሁን ከምን angle ሙሌን እንድናናግርላችሁ ትፈልጋላችሁ የሚለውንም ነገር comment አድርጉልን። እስከዛ ደግሞ መዝሙሩን ሰምተን እንመለስ። Comment ላይ እንጠብቃችኋለን። Comment ኣችሁን እያነበብኩ ነው ያለው። ቀጥሎ ጥያቄያችሁን ጻፉልን።
የአጥንቴ ፍላጭ የስጋዬ ቁራጭ አገሬ ልጅ እጅ ለእጅ በፍቅር እንያያዝ እስቲ ወዳጅ ይቅር ለእግዚአብሔር ይቅር እንባባል አናስታውስ ሰላም ይውረድ በመሃላችን ኢየሱስ ይንገስ። የአጥንት ፍላጭ የስጋዬ ቁራጭ የአገሬ ልጅ እጅ ለእጅ በፍቅር እንያያዝ እስቲ ወዳጅ ይቅር ለእግዚአብሔር ይቅር እንባባል አናስታውስ ሰላም ይውረድ በመሃላችን ኢየሱስ ይንገስ። እንደገና ፊትን መልሰው እንደገና እጅህን ዘርጋ እንደገና ዳግመኛ ስበን እንደገና
እንደገና
ፊትን መልሰው
እንደገና
እጅህን ዘርጋ
እንደገና